Ethiopic calling. Ethiopic calling.
ስለዚህ አጠር አጠር ያሉ ነገሮች ላንሳ ለ infotainment የሚሆኑ፣ ከዛ ደግሞ የ gift ጉዳዮች ይቀጥላሉ ገና።
እሺ። እሺ።
እሺ፣ አንደኛው ስለ ሊንደን ቢ ጆንሰን እናውራ፣ ወይም LBJ ይሏቸዋል አሳጥረው ሲጠሯቸው። የአሜሪካ ፕሬዚዳንት ነበሩ ከ1963 እስከ 1969 በእነሱ አቆጣጠር። በእርግጥ ከዛ በፊትም ጆን ኤፍ ኬኔዲ ሲገደሉ ምክትላቸው ስለነበሩ የተቀረውን የስራ ጊዜ ያጠናቀቁት ከምክትልነት ወደ ፕሬዚዳንትነት ከፍ ብለው ነው።
እም፣ እሺ።
ሊንደን ቢ ጆንሰን ለሁለተኛ ጊዜ እንግዲህ በ1969 የስራ ጊዜያቸውን ሲያጠናቅቁ ቀጣይ ሁለተኛ ጊዜ የመወዳደር መብት ነበራቸው፣ ይፈቅድላቸው ነበር ህገ መንግስቱ።
እህ፣
እንቅስቃሴዎችም ጀምረው ነበር እና እሳቸው የነበሩበት የዲሞክራቲክ ፓርቲውም ሌሎች ተፎካካሪዎች አምጥቶ ብዙ ፉክክሮች ታይተው ነበር እና ፕሬዚዳንቱ ድጋሚ የመመረጥ እድል ነበራቸው ተብሎ ይገመታል።
እህ፣
ግን አንድ ቀን ይሄ ወሬው በተጧጧፈበት ጊዜ በቴሌቪዥን ቀርበው ያልተጠበቀ ንግግር አደረጉ። እሱም ከራሳቸው ማግለላቸው ከውድድሩ የገለጹበት ነበረ። በ1968 በመጋቢት ወር በፈረንጆቹ አቆጣጠር ድጋሚ አልወዳደርም፣ አልፈልግም፣ አልቀበለውም እጩነቱንም ከዚህ በኋላ
እሺ። እም፣
ፓርቲ ቢወክለኝም እንኳን ያንን አልፈልግም ብለው ተናገሩ። ለብዙዎች አስደንጋጭ ነበረ። እንደውም በኋላ በተደረገ ጥናት ተፈላጊነታቸው በእጥፍ ነው የጨመረው። በቃ ይቆዩ የሚል ያን ከተናገሩ በኋላ እና እንዴት በአንዴ እንዴት እንደዚህ ሊወስኑ ቻሉ?
እም፣ እም፣
ምንድነው ሀሳባቸውን ያስቀየራቸው የሚል ነገር ተነስቶ ነበረ። በኋላ አንዱ ምክንያት ሆኖ የተገኘው ያልተጠበቀ ነው። አንድ ጥናት አስጠንተው ነበረ። ጤንነት ህመም የሚሰማቸው ነበር የጤንነታቸው ሁኔታ እና ገንዘብ ከፍለው ባለሙያዎችን ሰብስበው የሕክምና ባለሙያዎችን ምርመራ አድርገው እስቲ ከዚህ በኋላ ምን ያህል አመት እኖራለሁ
እሺ። እህ።
አጥኑ ይሄንን ብለው ገንዘብ ከፍለው አስጠንተው የተነገራቸው መልስ ነው ያሏቸው። ከዚህ እርስዎ በእንደዚህ አይነት ሁኔታ ቀጠሉ የሚሞቱት በ64 ዓመቶት ነው የተባሉት። ያኔ እድሜያቸው 60 ሊሞላ ትንሽ ወራት ነበር የቀሩት።
ስንት ዓመታቸው ነበር የዛን? እሺ።
ስለዚህ የቀራቸው 4 ዓመት ነው ማለት ነው። ስለዚህ ምንም አዎ፣ ስለዚህ ትርጉም ያለው ነገር አይደለም፣ ቢቀርብኝ ይሻላል ብለው ነው የወጡት።
እሱንም ሲጨነቁ አይሆንም።
ሊንደን ቢ ጆንሰን የሞቱት January 22 1973 ነው። በ64 ዓመታቸው ነው የሞቱት እንደተገመተውም።
ዴ
አዎ። ተመርጠው ተወዳድረው ቢሆን ልክ ሁለተኛ የስራ ጊዜያቸውን እንደጨረሱ በሁለተኛው ቀን ነበር የሚሞቱት።
Wow፣
ያው አልተወዳደሩም ግን።
የሚገርም ነው።
አዎ።
እሺ።
ወይ እንግዲህ ላለማሳፈር ብለው ራሳቸው አይሞቱ መቼስ እንግዲህ እንደዚሁ ነው።
የት ነው ያለው?
አይ አንቺ ሁኔታ እንዴት ገጠመ እያልሽ ነው ያለሽው። ገርመሽኝ እኮ ነው።
እሺ።
የአንድ ሰውዬም ጉዳይ እናንሳ። ፖላንዳዊ ነው። ይሄ ዛሬ 4 ዓመት አካባቢ በእርግጥ እንደዚህ ብዙ ሰዎች ያጋጥማቸዋል። የ25 ዓመት ፖላንዳዊ ሞቶ ሲጠጣ ነው ያደረው ሌሊቱ ሙሉ እና ጠዋት ሲነሳ ወድቆ ነው የተገኘው እና ያው ፖሊሶች አግኝተው ወደ ሆስፒታል ተወስዶ ሲታይ የልብ ህመም እንደገጠመውና በኋላ ላይም ሲታይ እንደሞተ ተነግሮ ወደ ሆስፒታል ተወስዶ ያው በቃ እዛው የሬሳ ማቆያ ክፍል ውስጥ ማቀዝቀዣ ውስጥ እንዲገባ ተደረገ።
እህ፣
በኋላ ነው ከሰዓት አካባቢ የጽዳት እዛ የሚሰራ ሰው ድምፅ ሰምቶ ነው ሲያይ
እም፣ ነፍስ አለው።
ነፍስ ያለው ሰው የተገኘውና በኋላ ላይ እንዲወጣ ተደረገ።
እሺ።
ተጨማሪ ምርመራ ተደረገለት እዛ ሆስፒታል ውስጥ ምንም በቃ ቆሞ መሄድ ቻለ። ምንም የሆነው ነገር የለም ወጥቶ ማለት ነው። ከዛ በኋላ ፖሊሶች እንዴት ይሄ ሊያጋጥም እንደቻለ ምናልባት የሕክምና ስህተት ሰርቶ ከሆነ በሚል ምርመራ ይደረጋል ተብሎ ትንሽ አቆይተውት ነበረ።
እሺ።
እሱ ግን ያንን ምርመራ እንኳን ለመጨረስ ፈቃደኛ አልሆነም። በማግስቱ ከጓደኞቹ ጋር ቀጠሮ ነበራቸው እዛው መጠጥ ቤት ላይ። ስለዚህ ከዛ ወጥቶ ነው ወደ መጠጥ ቤቱ ሄዶ ደግሞ የተቀላቀላቸው።
ቀጠለ ህይወቱን። እሺ።
አዎ ወደ መጠጡን ቀጥሏል። እና ያው እንዴ የት ቆይተህ ነው ዛሬ ሲባል አስቢው፣ ሞቼ አረ ከሞት መምጣቴ ነው ገና አሁን የሚላቸው ነው ይመስለኝ።
እንዴ! እሺ።
እንግዲህ አንግቷል ደግሞ ከዛ በማግስቱ ግን እስካሁን አለ ይህ ሰውዬ አለ እስካሁን።
አልወደቀም። እሺ።
በቀዝቃዛው የዓለም ጦርነት ጊዜ በ1970ዎቹ 80ዎቹ በፈረንጆች አቆጣጠር በሩሲያና በሶቪየት ህብረትና በአሜሪካ መካከል የነበረው ውጥረት የሚታወስ ነው። ያው ጦር መማዘዝ ባይኖረውም ግን ጦርነቱ በጣም ይሄ ፉክክሩ በተለይ ከዲፕሎማሲው ጋር በተያያዘ ከብዙ ከቴክኖሎጂው ከስለላው ከምኑ ጋር ብዙ ነገር ነው የነበረው።
እም።
እና በጣም ብዙ ሰላዮችም በሁለቱም ሀገራት ነበሩ። የአንዱ ሀገር ወደ አንዱ ሀገር ማለት ነው። በሺዎች የሚቆጠሩ ሰላዮች እንደነበሩ ነው የሚነገረው።
አዎ።
ያው የሁሉም ሰላዮች ሚና ደግሞ ይለያያል። አንዳንዶቹ በደንብ ጠልቀው የሚገቡ ነበሩ፣ በደንብ ሚስጥር የሚያውቁ። አንዳንዶቹ ደግሞ ዝም ብሎ ከላይ ከላይ ብዙ ሚና ያልነበራቸውም ነበሩ።
እህ።
ያው ከቴክኖሎጂ ጋር በተያያዘ ብዙ ነገሮችም የተፈጠሩበት ጊዜ እንደሆነ ይታወቃል። የስለላው ደረጃም በጣም ከፍ ያለበት ጊዜ ነው ይባላል። ያኔ ሩሲያ ወደ አሜሪካ ወደ ሌሎችም የአውሮፓ ሀገሮችም ለስለላ ካሰማራቻቸው ሰዎች አብዛኞቹ ተማሩበት የሚባለው ቦታ SVR የሚባለው ተቋም ነው። ይሄ በጣም በተለያየ ዘርፍ ያው ስለላ ብዙ አይነት ስለሆነ የሚያስተምር ተቋም ነው።
አዎ።
እና እዚህ ተምረው በዚህ ተቋም የሰለጠኑት በጣም በጣም ብዙ ግልጋሎት ለሀገራቸው ሰጥተዋል፣ ብዙ መረጃ አምጥተዋል ተብሎ ይታመናል። እና ለምሳሌ በጣም ብዙ ሰዎች የተማሩበት የሚባለው አንደኛው በጣም ውብ የሆኑ ሴቶች ወንዶችን በማማለል ባለስልጣናትን ወይም በቃ ሚስጥር የሚያውቁ ባለሙያዎችን በማማለል መረጃ እንዲያወጡ የሚያደርጉበት ጥበብ ነው።
አዎ።
እንደ ይሄ እዚህ የተማሩ በጣም ብዙ ሴቶች ነበሩ ተብሏል። በጣም ውቦች ማለት ናቸው።
ኦኬ።
እና እሱ ራሱ ራሱን የቻለ ደግሞ በጣም ትልቅ ችሎታ የሚጠይቅ ነው።
እህ።
እንዴት እንዴት አድርገው አዎ የት የት እንደሚያገኟቸው አግኝቷቸው እንዴት እንደሚያግባቧቸው እና በዚህ ሰልጥነው ከትልልቅ የአሜሪካ የሴናተሮች ጋር በቃ ተጽዕኖ የሚፈጥሩ ሰዎች ጋር ፍቅር የጀመሩ መረጃ ያወጡ ከኒውክሌር ሳይንቲስቶች ጋር መወዳጀት የቻሉ ሩሲያውያን ቁጥር ቀላል አልነበረም።
አዎ በጣም። እህ።
እና አንዳንዶቹ ምንም አይነት በጣም ሰልጥነው የራሻ ምንም እንትን የሌላቸው accent የሌላቸው የማያስታውቁ ማለት ናቸው።
አዎ አያስታውቁም።
እስከዛ ድረስ ስልጠና የወሰዱ በቃ እዛው አሜሪካ እንደሆኑ የሚናገሩ ከሌላ ሀገር እንደመጡ የሚናገሩ እንደዚህ ነበሩበት። እንግዲህ አንዱ እነዚህ ሰዎች የሚሰለጥኑበት በእርግጥ ከሴቶቹ ጋር በተያያዘ ብቻም አይደለም።
እም።
ሌሎችም ያው ሰላዮች ይኖራሉ አይደለም፣ ወንዶቹም ሆነው ብዙ ስራ የሚሰሩ እና የበለጠ አሜሪካ ሄደው ግራ እንዳይጋቡ ስለሚፈለግ እዛው ሩሲያ ውስጥ ሶቪየት ውስጥ ሆነው እንዲለምዱት ይደረጋል የአሜሪካን ኑሮ።
አዎ።
እና በተቋማቱ የተከፈቱ ከተሞች የተሰሩ ከተሞች ነበሩ፣ አነስተኛ ከተሞች እና ልክ አንድ ትንሽ የአሜሪካ ከተማ የሚመስሉ ናቸው። የአሜሪካ የታወቁ መጠጥ ቤቶች፣ ምግብ ቤቶች እነዚህ እንደ ማክዶናልድስ እንደዚህ የመሳሰሉ ቤቶች ያሉባቸው የሚወራው እንግሊዝኛ ብቻ ነው።
አዎ።
በቃ የአሜሪካ ህይወት የሚታይ አዎ ህይወት የሚታይበት ማለት ነው።
ስሜቱ እዛ ነው በቃ።
እና እንግሊዝኛ ብቻ ነው የሚያወሩት። በቃ ያንን ህይወት እንዲለምዱት የሚደረግበት ነው።
አዎ።
እና ይሄ አመታት ይወስዳል። ምንድነው የስለላ ስለላ ላይ ጥናት ያደረጉ ሰዎች ሲናገሩ የሶቪየቶች የስለላ ትምህርት ቤቶችና ተማሪዎቻቸው ሚስጥር ትዕግስት ነው ይላሉ። በቃ ለረጅም አመታት በቃ ምንም ተልእኮ ሳይወስዱ ስልጠና ብቻ እየወሰዱ
አዎ።
የሚያሰለች ነው በጣም።
አዎ፣ በጣም አሰልች የሚባል፣ ሌሎች የማያደርጓቸው ሩሲያዎቹ ግን በትዕግስት የሚያደርጉት ነበረ። እና አንድ ተልኮ ለአንድ ተልኮ ታጭቶ ግን ያንን ተልኮ ሳይወስድ በጣም ረዥም ዓመት፣ አንዳንዶቹ 15 ዓመት 20 ዓመት የሚፈጅባቸው ነበሩ።
ቼ
በቃ ምንም ያለ ተልኮ ቁጭ የሚሉና የሚሰለጥኑ ዝም ብለው ማለት ናቸው። ይሄ በጣም አድካሚ ነው።
15 20 ተምረህ ተመርቀህ እንኳን አይሆንም።
አዎ፣ ከ15 እስከ 20 ዓመት። አዎ፣ በጣም ረጅም ጊዜ ይወስድባቸዋል። ፈተናም ይሰጣቸዋል። ለምሳሌ
እሺ።
እዚህ ከተምረው ከጨረሱ በኋላ አሜሪካዊ ያው የተሳሳተ ፓስፖርት ያወጡላቸዋል። እንደ አሜሪካዊ የሆነ ወደ ሌላ ሀገር እንዲገቡ፣ ልክ አሜሪካዊ መስለው ሳይነቃባቸው አሜሪካውያን ጓደኛ እንዲያገኙ ወደ አውሮፓ ወደ ሌሎች ቦታዎች ይልኳቸውና
አዎ። እም።
እንደ ፈተና ማለት ነው።
አዎ።
ያንን አልፈው ይመጣሉ። ኤርፖርቱን አልፈው አሜሪካውያንን አግኝተው ከዚህ የመጣሁት እዚህ state ነኝ እንደዚህ ነኝ ብለው ልክ አሜሪካ እንደነበሩ አስመስለው ሊመለሱ ማለት ነው። እንደዛ አድርገው ፈተናውን የሚያልፉም ነበሩ። ከዛ በኋላ ደግሞ ወደ አሜሪካም ሄደው ያ የተለመደ የሚፈለጉበትን ሚና ይወጣሉ ማለት ነው። አሁን በእርግጥ ከቀዝቃዛው ጦርነት በኋላ ብዙ ነገሮች ተለዋውጠዋል። ስለላውም ወደ ቴክኖሎጂ ሄዶ ያው መረጃ መበርበር ወደዛ ውስጥ ተገብቷል።
እም።
በእርግጥ ያ ነገር የለም ማለት አይደለም፣ ግን ብዙ ነገሩ አሁን ተቀይሯል።
አዎ።
አንድ እንደዚህ የስለላ ባለሙያ ሲናገር የሩሲያ ቀደም ብሎ የነበረ ነው። ይሄ በፊልሞች ላይ በጄምስ ቦንድ ፊልሞች ላይ እንደምናየው አሁን ሰላዮቹ ካዚኖ ቤት ሄደው ቁማር ቤት ሄደው ይሄ ገንዘብ መበተን ወይ ከቆንጆ ቆንጆ ሴቶች ጋር አብሮ መሆን እንደዚህ ብዙ ነገር አሁን እንደሱ ብዙ የሚታይ ነገር አይደለም ነው የሚለው።
እም።
ያው ስለላ ድሮ ቀረ ነው ነገሩ ሰውየው የሚለው።
እም።
አሁን በቃ የቴክኖሎጂው ነገር ሆኖ ብዙ ነገር ተቀያይሯል። እነዛ ግን የተለየ ነው።
ይገርማል በጣም። አዎ፣ 15 20 ዓመት።
አዎ።
እሺ፣ ከማስቲካ ጋር የተያዘ ጉዳይ አነሳለሁ ብለህ ነበር።
እኮ በኋላ ነው።
በኋላ ነው።
አዎ።
አሀ፣ ሁለት ዙር እኮ የንባብ መስሎኛል እኔ።
አይ እንዴ ምንቴ እኮ የምንቴ ቦታ በምን ሸፍነው በማስቲካ ካልሆነ
እያላመጠን።
ታዲያ።
እሺ አድማ
Ethiopic calling. Ethiopic calling.